ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ጄኮብ ነኝ። ዛሬም በአዲስና በሌላ ቪዲዮ ተመልሻለሁ ማለት ነው። ዛሬ እስከ ግማሽ ሚሊዮን ብር ሊያወጣ የሚችል parrot አለ እዚህ እኛ ሀገር ውስጥ ማለት ነው። Parrot ኡ ማነው ባለቤቱ፣ ምን መናገር ይችላል፣ ዋጋቸውስ እንዴት ነው የሚለውን አብረን የምናየው ይሆናል ማለት ነው። ወደ ቪዲዮ።
ኧረ hello።
Hello በማለት ነው የጀመረው ቪዲዮአችን።
ማማ።
ይስቃል።
ይስቃል።
አዎ።
እስኪ ያስቀው።
Damn. ትዝ የሚለው አለ ግን አንበሳ ግቢ parrot ናቸው ምናምን ብለው የሚሸውዱንን የሆነ ሙሉ አረንጓዴ ወፍ አለች። Like color ዋ ምናምን እንደ parrot ነው፣ ግን እንደነዚህ ብዙ color የላትም። ግን ሙሉ አረንጓዴ ሆና ግን ታወራለች ምናምን ስታድግ ብለው የፎገሩን ነበረ። እኔ ተፎግሬያለሁ።
600 ሺህ እስከ 700 ሺህ በሆነ የገንዘብ መጠን ከሀገር ሀገር ይዘዋወራሉ። ዓለም አቀፍ ቁንጅናንም ይወዳደራሉ።
ለምን እንደሆነ አላውቅም guys፣ እርግብ በጣም ነው የምወደው በጣም።
በጣም ርካሽ የሚባለው ዋጋ ስንት ነው? I think ከፍተኛውን እንኳን የ parrot ኡን ሰምተናል መሰለኝ ነው። ከዛም በላይ ውድ አለ።
ሌላ ገባች፣ እሱም ሌላ ገባ። እሱም ፈለፈለ፣ እሷም ፈለፈለች።
So divorce አድርገዋል ማለት ነው። እሱም ከሌላ ወልደዋል፣ እሷም ከሌላ ወልዳለች እያለን ነው።
የሁሉም የተለያየ ነው።
ወደ ትዳር መሄድ።
አዎ እሱ ነገር አለ።
አዎ።
አዎ።
ጓደኛ።
Damn. ምን ያክላል ባካችሁ! በጣም ነው የሚያምሩት ደግሞ። Wow! ይህ ሰውዬ መጠነኛ እንትን ነው በሉኛ። ታዲያ ያለው እኮ ቤት ውስጥ የሌለ እንስሳ የለም።
ይበልጡንም የሚያስገርመውና የሚያስደንቀው ስልክ ሲደወልም ሃሎ ማለታቸው ሳያበቃ ለሰውኛ ንግግሮቻችን እንኳን መልስ መስጠታቸው ይበልጡኑ ግርታና ግርምታን ይፈጥራል።
ያው ያገኘውን ይበላል።
እኔ እስከ ቅርብ ጊዜ ለምን እንደሆነ አላውቅም፣ maybe ወይ እዛ አንበሳ ግቢ የማይናገሩትን parrot ኦች ስላየው ይሆናል። በቃ parrot ኦች የሚያወሩ አይመስለኝም ነበረ። Even ቃላት መድገም የሚችሉ አይመስለኝም። አላ ዝም ብሎ በተለምዶ የሚባል ነገር እንደዛ ነበረ የሚመስለኝ። Okay፣ እስኪ እንየው።
አይ ቅንጡ ነገር ነው የጠራህልኝ ያገኘው apple እያልከኝ።
እኛም ታዲያ ይህንን ጉድ ለማየት ከስቱዲያችን ወጣ ብለን ወደዚህ ስፍራ አቅንተናል። ታዲያ እናንተ የእይታ ቤተሰቦቻችን እስከ ፍጻሜያችን አብራችሁን ቆዩ።
እንደዚህ እርግብ መሀል ተቀምጬ አላውቅም እና አሁን ደግሞ ፊት ለፊት የሚታየኝ የግማሽ ሚሊዮን ብር በላይ የሚያወጣ
What the hell? ግማሽ ሚሊዮን ብር! ኧረ ከባድ ነው። ግን አሁን ይሄ ማለት እኮ ማለት ነው አሁን ዋጋ እንትን አልክበት ምናምን ብላችሁ comment ላይ እንዳትጽፉ። ግን በድሮ እኮ ከሆነ የሁለት ቪትስ ዋጋ ነው ማለት ነው። Okay።
Scarlet macaw ይባላል። Scarlet macaw ይባላል።
Okay።
ያው እኛ ደግሞ ስም አውጥተንለት ዛዙ ይባላል ማለት ነው።
ዛዙ።
ዛዙ።
በምክንያት ነው ዛዙ ተባለ።
ያው ዛዙ Lion King ፊልም ካወቅሽው ሲምባ ላይ የ actor ኡ ጓደኛ ሆኖ የሰራው ዛዙ ነው።
ይሄ ያበደ ስም ነው።
Okay። አሁን ቆይ ቢበር ምንድን ነው የምታደርገው? ቁጭ ብለናል። ቢሄድ?
Okay። አይ አይበርም። ያው ለማዳ ነው። ዛዙ የ wild የሆነና እዛ ተወልዶ ያደገ አይደለም።
Okay።
ውጭ
አስባችሁታል? ቢበር እኮ 500,000 ነው የሚበረው ማለት ነው።
ሀገር ማለት ደቡብ አፍሪካ ውስጥ ልክ እንደዚህ parrot የሚያረቡ አሉ። ልክ እኔ እንደዚህ እርግቦቹን እንደማረባቸው እንደዛ የሚያረባ አለ እና እዛ ተወልዶ ያደገ ነው እና ብዙም የጫካ ህይወቱን አያውቀውም። ከሰው
So የ wild እርግብ ነው ግን ያ የጫካ ህይወቱን ስለማያውቅ ተላምዷል ነው እያለ ያለን። So አይበርም።
ጋር ነው የኖረው።
ስለዚህ ማለት በልበ ሙሉነት ነው እንደማይሄድ እርግጠኛ ነህ?
አዎ።
እኔማ ከገንዘቡ ውድነት አንጻር የሆነ እንደው ዝም ብሎ መለስተኛ አንዱ ለ guard በግራና በቀኝ ቢጠብቀው።
አይ አይሄድም።
አንተ ግን እርግጠኛነት ነው ማይብህ የትም እንደማይሄድ።
አይ
ብቻ የምጠይቅን interview እንዳይመልስልኝና እኔ ምናልባት ያወራል አይደለ?
What the 500,000።
ያው የተወሰነ ቃላቶችን ያው
Yeah፣ ቅድም እያየሁት ነበረ ስልክ ሲደወል hello እያለ ነበረ።
Hello ይላል፣ ባባ ይላል፣
ማማ።
ይስቃል።
ይስቃል።
አዎ።
እስቲ ያስቀው።
ያው አንዳንዴ እንትን ላይ ይችላል።
ኮርኮር።
የሚያስቅ ነገር ካወራሽ ላይስቅ ይችላል።
እሱ ምን የሚያስቅ ነገር እኔ ካወራው normal የሰዎች ወሬ።
አዎ።
ስለዚህ አሁን እየሰማን ነው ማለት ነው።
አዎ ይሰማል። ዛዙ አሰማንም? ዛዝ።
እንግዳ ፊት ብዙ አያወራም። ስልኩን እንሞክር።
እሺ ይቻላል። ወደ አንቺ ልደውልልሽ?
ደውልልኝ።
What the hell? እስኪ አሁን ገምቱ፣ ሚል ይመስላችኋል? Hello ሚል ይመስላችኋል? እስኪ እንየው።
ጉድ ነው።
Damn.
እንዲህ እየደነሰ ነው።
እየደነሰ ነው።
አዎ።
Wow!
Hello.
Hello. እያያችሁ ብቻ ጉድ።
ይህን እርግብ አስባችሁታል? I mean ይህን parrot ገዝታችሁት አያወሩም ብለዋችሁ ምናምን ነገር ገና ማውራት አልጀመረም ብለዋችሁ ቤት ውስጥ የሆነ ሰዓት ብቻችሁን ቢደግም ቃላት እንዴት እንደሚያስደነግጣችሁ። What the hell?
ኧረ hello እንዳይ። በስመ አብ። በጣም እውነት ገርሞኛል። አይቼም ስለማላቅ parrot እንደሚያወራ ግን በአካል ሆነ ደግሞ እንደዚህ ስታየው ያስደነግጣል። የምር። ምንድን ነው አመጋገቡ? ምንድን ነው እንደዚህ እያወራ መቼ የሚበላው ምንድን ነው?
የተለያዩ አይነት fruit ኦች ነው የሚመገበው።
ለምሳሌ?
ለምሳሌ ፖም፣ ሙዝ፣ ሀብሀብ፣ ፓፓዬ።
ባጭሩ vegetarian ናት ማለት ነው።
እንደዛ የ fruit ኦች በብዛት ይመገባል። ለውዝ፣ ሱፍ፣ ከዛ አለ ደግሞ ይሄ የውጮቹ ሱፍ አለ ተለቅ ተለቅ ያለ፣ እሱን ይመገባል። ያው ምግብ ላይ እንኳን ብዙ ችግር የለበትም። ያው ያገኘውን ይበላል።
አይ ቅንጡ ነገር ነው የጠራው።
ያገኘውን አላለም። ፖም ምናምን ብሎ apple ምናምን ብሎ ያገኘውን ነው የሚበላው አላለም። ቅንጡ ምግብ ነው እንጂ። Obviously ኢትዮጵያ ውስጥ ሰው እንኳን daily ሊመገበው የማይችለው ነገር ነው። እኛ ሀገር የማንወሻሸው ነገር ነው።
Apple እያልከኝ።
አዎ ያው ጫካ ውስጥ በሚኖሩበት ጊዜ እዛ ያለውን የዛፎቹን fruit ኦች ናቸው የሚመገቡትና Parrot በብዛት fruit ና ይሄ seed አንዳንድ
ልክ ነህ።
ጥራጥሬዎች፣
ዘሮችን ምናምን ነው የሚመገቡት። ለዛ ነው።
ደስ ይላል። እንግዲህ ቤተሰቦቻችን
ግን እያያችሁት ነው። በጣም ነው color ኡ የሚያምረው ማለት ነው።
እስካሁን ያው አልተሸጡም፣ ግን ሲዋለዱ እነዚህን ለመግዛት ከ700 እስከ 800 ሺህ ብር ድረስ ያወጣል ማለት
700 እስከ 800 ሺህ ብር
እየሰማችሁት ነው። አሁን እነዚህን አይሸጥም። I mean አዋልዶ ነው ሊሸጣቸው ያሰበው እና ከ700 እስከ 800 ሺህ ብቻውን ይሄ parrot ምንድን ነው ዋጋው? ራሱ የመኪና ዋጋ ነው። I mean በዚህ ሰዓት የ800 ሺህ ብር መኪና የለም። ግን at least ያንን 800 ሺህ ብር ወስዳችሁ የሆነ ትንሽዬ business run ማድረግ ትችላላችሁ።
ማግኘት ይችላሉ ከዚህ በኋላ ሲዋለዱ ማለት ነው። ለዚህ ነው ለሽያጭ አላቀረብከውም ማለት
ይሄን አዎ ዛዙ ያው የሚሸጥ አይደለም።
ዋጋው ግን ማለት ነው እስቲ comment ላይ አስቀምጡልኝ፣ ተጋኗል ወይንስ አልተጋነነም ለ parrot?
እነዚህ lorikeet rainbow ነው sorry የሚባሉት እና እነሱ እስከ 200 250 ሺህ ብር ድረስ ይሸጣሉ ማለት ነው።
አሁን ይህን ቁጥር ሲሰሙ በጣም
ቀላል እንደነግጣለን እንዲህ ትናንሾቹ ራሱ 200 ሺህ ብር ናቸው። What the hell?
ምናልባት እውቀቱ ያላቸው ከዚህ ጋር በጣም relate የሆነ ህይወታቸው የሆኑ ሰዎች ርካሽ ነው ሊሉ ይችላሉ ስለ ዋጋው።
Obviously. እሱን ነው እኔም እያልኩኝ ያለሁት፣ like ገንዘቡ ኖሯቸው እና ደግሞ እንደዚህ በቃ እንስሳቶች የሚወዱ
ግን እንደኔ ዛሬውን እንግዳ የሆነባቸው ሰዎች የሚያነጻጽሩት ሀገሪቷ ካለችበት ነገር አንጻር ነው እና እንደው በጣም ጉድ ሊሉ ሊገርማቸው ይችላል እና ዋጋው ውድ ነው ለሚሉ ሰዎች ምን ትላቸዋለህ?
አዎ በጣም ብዙ ጊዜ እንደዛ ይላሉ። አሁን ለምሳሌ ቲክቶክ ላይ ምናምን ነገር እንደዚህ ስለቅ በጣም ውድ እንደሆነ ሌላም ቪዲዮ ምናምን ይሰሩበታል ሰዎች። ግን ይሄ ውጭ ሀገር ለሚኖሩ ሰዎች ብዙ ጊዜ ጠይቀውኝ ሄደው እነሱ ዋጋውን ያውቁታል እና እንትን ሲሉት ያ ወደኛ ስትመቺው ብሩን ልክ ወደዛ አካባቢ ነው የሚመጣው ብሩ። ምንም የዚህን ያህል ልዩነት የለውም።
ያው እኛ ሀገር ስላልተለመደ በጣም ውድ ነው ምናምን ይላሉ። ለምሳሌ እርግብ አሁን እዚህ ጋር የምታያቸውም ሆኑ ሌሎች እርግቦች አሉ። እርግብ የሚሸጠው
ተው ተው፣ እርግብ 100,000 ብር ነው በለኝና ደግሞ ተነስቼ በቃ ቪዲዮን ነው መዘጋው። ምንም እርግብ እንኳን እናውቃለን፣ እርግብማ እናውቃለን። እስቲ
ድሮ በ50 ብር ምናምን በ100 ብር ቢበዛ እንደዛ ነው
እሺ አሁኑን ዋጋ ንገረን አባቴ።
ብለው ነው የሚያስቡት።
ልክ ነህ።
አሁን የሚሸጡት ከ60 ሺህ እስከ 70 80 ሺህ ብር ድረስ ቦች ያሉት።
የምርህን ነው? የምርህን ነው? የ50ና የ60 ብር ወይንም እኔ እንኳን በማውቀው እኔ አረባ ነበረ እርግብ፣ ግን በጣም maximum ራሱ ማስታውሰው እኔ 200 ብር ስሸጥ ነው በፊት 200 ብር። So እነሱ ምንድን ናቸው? Spare part ኣቸው ጨምሮ ነው ወይንስ ምንድን ነው? አልገባኝም። 90ና 60 ሺህ ብር ምናምን የገቡበት ምክንያት እንዲህ ይሄ በጣም ተጋኗል የምር።
እንደዛ ሲሆን በጣም ውድ ነው ይላሉ።
What the hell፣ በጣም ውድ ነው።
ግን አሉ በዓለም ላይ በጣም አዎ እና
የሚያውቅ ያውቃል።
ምንድን ነው የሚያውቅ ያውቃል። እሷ I'm sorry guys፣ አሁን በጣም emotional ሆኜ ካወራሁባችሁ በጣም ይቅርታ። ግን እርግብ ሁላችንም የምናውቀው ነው። Even የተለያዩ የኦርቶዶክስ ቤተክርስቲያኖችም ላይ ሊሆን ይችላል የሚያረቡ በየሰፈሩም የተለያዩ ወጣቶች አሉ ምናምን። ግን አንደኛ እንቁላል አይጥሉም፣ እንቁላላቸው አይበላም ምናምን። እኔ I mean ዶሮ እኮ ከእርግብ በላይ value አለው አይደል እንዴ? እንደኔ value ያለው ዶሮ ነው። ግን maybe እርግቦች ያው አለ አይደለ ለተለያዩ ceremony ዎች ለምሳሌ እንደ ሰርግ የተለያዩ ነገሮች ላይ እንደዚህ በማከራየትም ሆነ በመሸጥ የሚጠቀሙ ሰዎች አሉ። So ከዛ አንጻር ስታያቸው ምናቸው ነው like ውድ እንደዚህ ያደረጋቸው? Like 60 ሺህ 70 ሺህ ድረስ ማለት እኮ imagine guys፣ በጣም ትንሽዬ ቢዝነስ፣ በጣም ትንሽዬ ቢዝነስ ማለት ነው። በዛ ብር ጀምራችሁ ጥሩ ደረጃ ልደርሱበት የምትችሉበት አጋጣሚ አለ። So 60ና 70 ሺህ ለ parrot ኦቹ okay ብያለሁ። ለ normal ኦቹ እርግብ ግን በጣም ተጋኗል ዋጋው ማለት ነው። እኔ እንደውም ይላል ብዬ በጣም በዛ ከተባለ maybe 1,000 ብር ለ parrot ኦቹ okay፣ ግን ለዚህ በጣም expensive።
አሁን ተመግበው ዳርዳር ይዘው እንደሆነ
ቤት ገብተው ነው ግማሾቹ ሌሎች
እሷ አልገባትም። ከእርግብ ጋር የተቀመጠች መስሏታል። በ60ና በ70 ሺህ መሀል ነው ተከባ የተቀመጠችው። Anyways ሙሉን ቪዲዮ ማየት ከፈለጋችሁ እይታ ቲቪ ላይ ተለቆላችኋል ማለት ነው። ሙሉን ገብታችሁ interesting ነው ብዬ ስላሰብኩ ነው ለእናንተ ያቀረብኩት። So እናንተ ገብታችሁ ሙሉ ቪዲዮ ማየት ትችላላችሁ ማለት ነው። በዛውም ይህ parrot 500 ሺህ ይገባዋል፣ እንዲሁም ለእርግቦቹ 60 ሺህ ይገባቸዋል ለምትሉ ሰዎች ካላችሁ የኔን ሀሳብ አሳውቂያችኋለሁ። እናንተ ደግሞ ሀሳባችሁን comment ላይ አሳውቁኝ ማለት ነው። በቀጣይ አሪፍ ቪዲዮ እስክንገናኝ ድረስ like፣ share፣ subscribe ማድረግ እንዳትረሱ።